የስምንተኛው ሺህ ነቢይ የሚለውን ግጥም ቢያንስ ስለ ነቢዩ የተጻፈውን ነገር መስማት ይፈልጋሉ።
ይቻላል። እሺ። የስምንተኛው ሺህ ነብይ። እስኪ ሁላችሁም ለሰላማችን ስንል ከዳዊት መሠዊያ አመዱን ሳነካ እንጫር ከፍሙ፣ በመቀራረብ ገል እናጭስ ዕጣኑን፣ ያኔ ይገባናል ፍቅርና ሰላሙ። ኢትዮጵያ ሰማይ ስር ቀስተ ዳመናው ላይ በሰንደቁ ቀለም ኢትዮጵያዊ ተብሎ ስማችን የተጻፈ በአንድነት ማህተም፣ የነገ ተስፋ የዝለት ብርታቶች እናንተ ወጣቶች፣ ባለምጡቅ አእምሮ፣ ባለፍም እሳቶች፣ ባለኃያል ጉልበት፣ ይህን ወጣትነት ቦምብ አትወርውሩበት፣ ይህንን የእሳት ኃይል ፋብሪካ ገንቡበት፣ ይህንን ትኩስ ኃይል ሰላምን ዘርታችሁ ፍቅር አምርቱበት፣ ሀገርን ገንቡበት፣ አንድነት ስሩበት። ኢትዮጵያ ሰማይ ስር ሰንደቅ ዓላማው ላይ የሰላምን ዋጋ በደማቅ ጻፉበት። እንዲህ እንዲህ እያለ የስምንተኛው ሺህ ነቢይ አገሩን ይመክራል። መደመር አንድ መሆንን በኩራት ያበስራል። እናንተ የአገር ልጆች ባለጠቢብ እጆች፣ ወዲህ ያላችሁም ወዲያ ወዲያ ወዲያ፣ ስንኖር ኢትዮጵያዊ ስንሞት ኢትዮጵያ ነው እኮ ምንሆነው። ታዲያ ወገኖቼ እርስ በርስ ይቅርና ፍጹም መጠራጠር፣ እጅ ለእጅ ተያይዘን የድህነትን ጫካ በአንድነት እንመንጥር። ምትክ የለሽ እናት አንድ ናት ኢትዮጵያ፣ ከቶም አትርቀን፣ ከእናትነት ልቧ አጠፋችሁ ብላ ከቶም አትፍቀን። እና እስኪኛ ደግሞ ዛሬ አንድ እንሁን፣ ከጥላቻና ፍቅር ከተንኮል ርቀን፣ በይቅር ባይነት በፍቅር ቀለም ደምቀን ሀገርን እንገንባ፣ ኢትዮጵያን እናልማ ከልባችን ታርቀን። ያኔ ኢትዮጵያዊ ሁሉ በኢትዮጵያዊነት ከቆመ በጸጋ ደረቁ ለምልሞ አቧራው ይሰክናል። ያኔ እናየዋለን የሰላምን ዋጋ። ስለዚህ ወገኔ ከዳዊት መሰዊያ አመዱን ሳነካ እንጫር ከፍሙ፣ በመቻቻል ገል ላይ እናጭስ ዕጣኑን ይታወቀን ጣዕሙ። ያኔ ይገባናል ጥቅምና ጉዳቱ ፍቅርና ሰላሙ እያለ የሚመክር ሀገሩን በሙሉ በፍቅር የሚያሰክር ከማማው ላይ ቆሞ ሆኖልናል አብይ፣ ሀገሩን የሚወድ ወገኑን ጠባቂ ኢትዮጵያዊ ሙሴ የስምንተኛው ሺህ ነብይ።
ወታደር እንደነበረ ሰው፣ በወታደሩ ውስጥ በኪነ ጥበብም እንዳደገ ሰው፣ ጥቅምት 24 ላይ ያ ሲፈጸም እንደ አንድ ኢትዮጵያዊ ብቻ ሳይሆን እንደ አንድ ወታደር እንደነበረ ሰው፣ በተለይ ደግሞ ያኔ በኪነቱም ውስጥ ነህ፣ ህወሓትን እየተዋጉ ካደጉት ውስጥ ነህ።
አዎ።
ያኔ ባለመትጋታችሁ እኛም ባለማገዛችን ህወሓት መንግስት ሆነ፣ ከመንግስትነት ወደ ሽፍታ ወረደ። ከሽፍታነቱ መጀመሪያው ደግሞ የተከበረውን የኢትዮጵያ ወታደር ማዋረድ ነበርና ምን ተሰማ? እስኪ ያኔ የነበረን ስሜት ንገረን።
በጣም ከባድ ነው። በጣም ከባድ። እዛም አንድ ወንድሜ ስለነበረ በጣም ከባድ ነበር። እኛ ሌሊቱን የተደረገውን አልሰማንም፣ ግን ልጁ አጋጣሚ ከዛ መዓት ተርፎ ወጥቶ የሆነ ቦታ ላይ ተደብቆ ስልኩን ይዞ ስለነበር ስልክ ደወለ። መጀመሪያ የደወለው ለእኔ ነው። እንዲህ እንዲህ አይነት ነገር ተፈጥሯል፣ እኛ እየሸሸን ነው ወደ ኤርትራ፣ ወንድሞቻችን ግን አልቀዋል፣ ከአሁን በኋላ ድምፄን ባታገኙ ምናምን ሲል እናቷ አለች እና ለእሷ ለመንገር ለእሷ ምን ምን ብለህ ትናገራለህ? እኔ እንዲህ አይነት ነገር በእርግጥ እንደሚፈጠሩ ፍንጮች አሉ። ያንን እኛ ማስቆም አንችልም፣ ህዝቡ ማስቆም አይችልም። መንግስት ነበር ብዙ ነገሮችን ማድረግ የሚችለው። መጀመሪያ ጀምሮ ሰራዊት እናስወጣ፣ አይ አታስወጡም፣ እኛ እንፈልገዋለን፣ ሰራዊቱ አይወጣም እያሉ እየከበከቡ ያስቀመጡት ለዚህ እርድ እንደነበር ያኔ ነው የተገለጠው። ብዙ ጊዜ ግን ለመናገር ሞክረናል። ማንም የሚሰማ የለም። ስለዚህ በቃ እኔ እስከ ተወሰነ እስከ 2 ሰዓት 3 ሰዓት እስኪሞላ ድረስ ከጠዋቱ በቃ ምንም ውስጥ ራሴን አላቀውም ነበር። የወንድሜን ብቻ ሳይሆን በቃ የነበረው ሁኔታ በኋላ እንደዛ ሲነገርና ማህበረሰቡ ያን ያህል ሲላቀስ እጅግ በጣም እናቱ ከሞት ነው የዳነች። የዛ ልጅ እናት እንግዲህ አስብ፣ የዛ ሁሉ ሚሊዮን ሺዎች እናቶች ምን ይሆኑ እንደነበር። አንድ ወር ሙሉ ምግብ አትበላም፣ ምንም አትልም። ሮጣ ጠዋት ቤተክርስቲያን ናት። በቃ የምታስበው ያንን ነው። እኔ ደግሞ እንደዛ አይነት ክህደት ኢትዮጵያ ውስጥ እንኳን ኢትዮጵያ ውስጥ ሌላ ዓለም ላይ ይፈጸማል ብለህ አትጠብቅም። በእኛ ስነ ምግባር፣ በእኛ ኢትዮጵያዊነት ግን ወያኔ ምንጊዜም ወያኔ ነውና ፈጸመው። ምንም ማድረግ አትችልም። ግን የተሰማኝ ስሜት በጣም ከባድ ነበር። በጣም ከባድ፣ ምንም ላደርገው የማልችል ነገር ነበር እና በጣም ከባድ ነበር ለእኔ እንደ ወታደርነቴ።
የወታደሩ ሚስት የሚል ግጥም ጻፍክ።
በኋላ ላይ እስኪ እሱን
የወታደር አሁን ነው እሱን የጻፍኩት፣ አሁን ላይ ነው። የወታደሩ ሚስት ቃል የሚል አሁን ዘመቻው ላይ ለዘመቻው ተብሎ ነው የተጻፈ። በእርግጥ አሁን አልያዝኩትም። የወታደሩ ሚስት ቃል የሚል አንድ ግጥም ነበረኝ። ከዛ በፊት ግን የጻፍኩት አሁን እንደነገርኩ በቅርብ ላወጣው የነበረው በአንዳንድ ሰዎች ወይም አመራሮች አማካኝነት እንዳይታተም በጣም ከፍተኛ ግፊት፣ ማተሚያ ቤት ከገባ እናስረዋለን ተብሎ እየተደወለ ለቤተሰብም ለጓደኞችም እስከ መነገር የደረሰው post ሲደረግ የተካደው ወታደር የሚል ግጥም ነበረኝ እና እሱም እንደዚሁ እንደተቀመጠ ነው የቀረ። በቃ ዝም ብሎ ለራሴም ለቤተሰቤም ስጋት ስለነበረኝ እነሱ ያሉትን ለጊዜው ፈጽሜ መጽሐፉ ዝም ብሎ ተቀምጧል።
ሳንሱር ቀረ አልተባለም ወይ? በወያኔ ዘመን እንኳን ዋናው
እሱን እንግዲህ እግዚአብሔር ያውቅላቸው። በነገራችን ላይ አዲስ አይደለም። ለነሱ ስትሰራ፣ ለነሱ ብለህ መድረክ ስትቆም በጣም ከፍ ሊያደርጉ ይሞክራሉ። በእርግጥ ምንም የሚጠቅመው ነገር ባይኖርም እነሱን የሚቃወም ነገር ስትሰራ ግን እጅግ በጣም እንትን ትላለህ። የፈለጋቸውን እኔ በተለይ ከለውጥ በኋላ ይሄ ነገር ይቀራል የሚል ግምት ነበረኝ። ግን አሁን ጭራሽ ተባብሶ ጭራሽ ተጠናክሮ ነው የቀጠለው። አንድ ነገር FB ላይ እንኳን የሆነ ነገር ስጽፍ ብዙ ነገሮች ደርሰዋል። ሌላ ቀርቶ ለምን ይሄ ነገር ሆነ? አሁን ሰሞኑን FB ላይ የሆነ ነገር ጽፌ ነበር። ግን ከአንድ ከማልጠብቀው ባለስልጣን ለምን እኛ መስሪያ ቤት ላይ እንደዚህ ብለህ ጻፍክ፣ ሽልማቴን ለምን አስቀራችሁ ነው ያልኩት። እኔ የ2013 የአማራ የባህልና ቱሪዝም የኪነ ጥበባት ውድድር የቲያትር አሸናፊ ነኝ። ሽልማትህ አግኝተሃል፣ በአስቸኳይ account ክፈት ተብዬ አባይ ባንክ account ከፈትኩ። እኔ ብቻ ሳልሆን 33 የክልሉ ልጆች ናቸው የኪነ ጥበብ ባለሙያዎች አሸናፊዎች፣ እነሱ ሁሉ ከፍተዋል። ይሄው ዛሬ 28ኛ ቀኑ ነው ይህን ቃለ መጠይቅ ስናደርግ እስካሁን ድረስ ወፍ የለም እና በጣም ስለበሸቀኝ ጻፍኩኝ። ከክልሉ ባህልና ቱሪዝም ተደውሎ ለምን ስማችንን ታጠፋለህ? ይሄን እኛ በፈለግነው ጊዜ የምንሰራው እኮ ነው ምናምን፣ እንዴት 28 ቀን ሙሉ ፋይናንስ በጀት ላይ የተተከለ ነገር አውጥቶ ለመስጠት እንዴት ይሄን ያህል ጊዜ ይፈጃል? ስለዚህ ቅሬታ ስላለኝ ቅሬታህን እኛ ጋር መጣ አይነት ነገር አተካራ ነገር አለው እና አሁንም ነገር አሰራው አፈናው እንዳለ ልትገነዘብ ትችላለህ።
አትሌት ሰለሞን ባረጋ መኪና ተሸልሟል በሀገሪቱ ፕሬዝዳንት። መኪናው ግን እነሆ እስከዛሬ አልተሰጠውም።
እስካሁን አልተሰጠም።
አልሰማህም ነበር?
ሰምቻለሁ። እሱንም አስታክኬ ነው የጻፍኩት። እና ምንም ማድረግ አይቻልም። እንግዲህ ትንሽ የለመደ ልማድ ያሰርቃል ከማድ ነው እና እነሱ ለምደውታል። ስለዚህ ትልልቁ ነገር ወይ ሲያዝባቸው ደግሞ ወደ ትንንሹ መጣው ሊሆን ይችላል፣ ወይም ደግሞ ትልልቆቹ ትልልቁን ትንንሾቹ ደግሞ ትንንሹን በጀት እየወሰዱ ሊሆን ይችላል። እኔ እሱ ላይ ምንም እንትን የሚለኝ ነገር የለም። ግን በወቅቱ ስሜቴን በመግለጼ አሁንም አፈናው ሳንሱሩ እንዳለ ነው የምልህ ለማለት ፈልጌ ነው።
አይ እኔ ደግሞ ምን ልል ፈልጌ መሰለህ፣ አሁን በጣም አስቸጋሪ የሆነው ጥቃቅኑ ባለስልጣን ይመስለኛል። ለምሳሌ ይህ መጽሐፍ የተካደው ሰሜን እዝ ጋሻ የጤናው ቻቻ 50 አለቃ ነው።
አዎ ጋሻዬ
እሱ የጻፈው መጽሐፍ በጠቅላይ ሚኒስትሩ ጭምር ተመስግኖ የተመረቀ መጽሐፍ ነው።
እና የተመረቀው የሚገርምህ እሱ ነው።
እውነትንም የሚያሳይ ነው። ወታደሩ መካዱ የአደባባይ ሚስጥር ነው። ለዛ ነው ወንድሞቻችን እህቶቻችን ግንባር እየሄዱ ያለቁት። ያ ዓለም ያወቀው ክህደት እንዴት አንተ ላይ ሲደርስ ተከለከለ ብዬ ነው።
እኔ አላቅም፣ እዚህ ያሉት ባለስልጣኖች የሚያዩበት መንገድ አላቅም፣ ግን የኔም ድፍረት ማጣት ይመስለኛል። እኔ እንትንን ለመጋፈጥ በማቃት እና ጓደኞቼ ደግሞ ዙሪያዬን የነበሩ ጓደኞቼ በጣም እንድሰቃይ ወይ ሌላ አደጋ እንዲደርስብኝ አልፈለጉም። ስለዚህ ነው የቆመው እንጂ እኔ እኮ ከዛ የበለጠ ብዙ ግጥሞች መድረክ ላይ አቅርቤያለሁ። ብዙ ግጥሞች በሚገርም መንገድ እዛው ተቀምጠው ባለስልጣኖች ግጥሞች አቅርቤያለሁ። ልታሰር ስል በአንድ ወቅት ሙሉ ዓለም 2008 ዓ.ም በጀርባ በአጥር ዘልያም ልጫለሁ ያዙት ተብሎ የሆነ ጓደኛዬ ግን እዛው እነሱ ጋር ስለነበር እባክህ እሱ አላምልጥ ተብዬ እንደዛ እንደዛ አይነት ነገሮች አይቻለሁ። ግን አሁን ያለው ሁኔታ ለጓደኞችም ስል እስኪ ጊዜውም ቢያልፍ ተብሎ በአጋጣሚ ግን ይሄ መጽሐፍ ሲወጣ አንተ መጽሐፍ የኔንም መጽሐፍ ነፃ አወጣኸው ብዬ ነው ያሰብኩት። አሁን ከጠይም ፀሐይ በኋላ እርግጠኛ ነኝ ሰኔ ሐምሌ ላይ እሱን እንደማወጣው አልጠራጠርም።
እሱ ባለው ስነ ጽሁፉ ላይ ሙሉ ጊዜውን ሰጥቶ እየሰራ ማህበራዊ ሂሶቻችንም እየለቀመ የሚያወጣ ጎበዝ ገጣሚ ነው። እንዲያውም በከፍ ያለው እሸቴ ቋንቋ የገጣሚዎች ከንቲባ ይልሃል። ከግጥሙም ወጣ ብሎ ግን ልቦለድም ትጽፋለህ እና የምወድሽን አንብቤያለሁ። በጣም የብዙ ሰዎችን ህይወት የሚዳስስ፣ ማህበራዊ ሚዲያ አጠቃቀማችን ላይ ያለውን ጉድለት በደንብ የሚያሳይ፣ በአጋጣሚ እኔም ጥናት ሰርቼበት ነበረ። ማህበራዊ ሚዲያ አጠቃቀማችን በማህበራዊ ህይወታችን ላይ ምን ተጽዕኖ ያመጣል የሚል እና በዛ በጥናቴ ውስጥ ያገኟቸውን ጉዳዮች በአንተ ውስጥ በመጽሐፍ ውስጥ አገኘሁት። እምወድሽን እንዴት አሰብካት? እንዴት ተጸንሳ፣ እንዴት አድጋ፣ እንዴት ተወለደች?
እምወድሽ እንደነገርኩህ በልጅነት የተጠናወተኝ የፍቅር ጉዳይ ነው። Still እስካሁን ድረስ እንደዛ አይነት ስሜቶች ደርሰው በሰውነቴ ውስጥ ይገባሉ። እኔ አላቅም፣ ምክንያቱም ምን እንደሆነ አላቅም። እና FB ላይ አንድ ወዳጅ ነበረች፣ ዛሬ የምወድሽ ብዬ የሰየምኳት፣ ግን ትክክለኛ ስም የነበራት ትክክለኛ በአካል የምትገናኝ ልጅ ነበረች እና በእሷ ምክንያት ነው። እሷና እኔ በጣም communicate እናደርጋለን፣ እንግባባለን። ግን ከዚህ በፊት እምወድሽ የሚል መጽሐፍ እንደምጽፍ ማስታወሻ ላይ ጽፌያለሁ። የሆነ ማስታወሻ ላይ እምወድሽ የሚል የፍቅር መጽሐፍ እጽፋለሁ ብዬ አንድ ወቅት ላይ ነበር እምለው። በአጋጣሚ ከዚች ልጅ ጋር ያለን ግንኙነት እየሰላ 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 ሄዶ እውነተኛ የሚመስል ፍቅር ውስጥ ተገኘን። ስለዚህ በእድሜ አንገናኝም፣ ሳያት በእድሜ አንገናኝም። ግን ከኔ አልፎ ከሷ አልፎ እሷ የነበረችባቸው ሰዎች፣ ሰው ቤት ነው ተቀጥራ የምትሰራ። እዛ ቤት ለአስራ ምናምን ዓመት ሰርታለች። በጣም እንደ ቤተሰብ ነው የሚያዩት። እነሱ ድረስ ደረሰ። ልጅቷ ከምንም በላይ እንትናለች፣
ፍቅር አሸነፋት።
ከፍ አዎ ፍቅር አሸነፋትና ለቤተሰብ ሁሉ ተናግራ ወይ አንተና ወይ እኔ ልምጣ አይነት ነገር ፉክክር ሲበዛ እኔ ቆም ብዬ ማሰብ ጀመርኩ። ትዳር አለ፣ ቤት አለ፣ እንዴ ምን እየነካኝ ነው ማለት ጀመርኩ። እና በዛውም የሆኑ የሆኑ ነገሮች እያጠነጠንኩ ማስታወሻ እየያዝኩ እሷ የምትልካቸውን ነገሮች screenshot እያደረጉ አልፎ አልፎም እየገለበጥኩ ማስቀመጥ ጀመርኩ። በቃ ራሴን ወደ መቋቋም አይነት ነገር እያለሁ ድንገት ባህር ዳር ተከሰተች ልጅቱ። በቃ የምወድሽ የመጨረሻው የመጻፊያ ጊዜ የደረሰበት ማለት ነው። ልክ ባህር ዳር ስትመጣ መጣሁ ባህር ዳር ገብቻለሁና እባክህና ውሰደኝ ስትል እኔ ስልኬን ጠረቃቀምኩና መጣሁ መጣሁ ብዬ ስልኬን ዘጋውና ቁጭ አልኩ። ይቺ ልጅ ያው ስታብድ ቆይታ ቤተሰቦቿ ጋር ሄዳ እዛ ሰንብታ ትንሽ ሲሻላት ተመልሳ ወደ ስራዋ ሄደች። ከዛ በኋላ ከማህበራዊ ሚዲያ በሙሉ አጠፋችኝ እኔን ከራሷ ማለት ነው። ከማህበራዊ ሚዲያ ውጭ ሆነ ራሷንም ከማህበራዊ ሚዲያ ውጭ አደረገች። አሁን ይህንን በሰማሁት ባየው ጊዜ እኔ ራሴን ቀልቤን ሰብስቤ እነዛ ያጠራቀምኳቸውን በሙሉ አይ ይሄማ መጽሐፍ ነው መሆን ያለበት፣ ይሄማ እውነት ነው መሆን ያለበት፣ ይሄን እውነት ማውጣት አለብኝ፣ ሊጎዳኝ እንደሚችል አውቃለሁ፣ ስህተቱም የኔ ጭምር ነው። ልጅቷን እንደዚህ ባላሳስታት ኖሮ፣ ስህተቷ እንደዚህ ባላደርግ ኖሮ ይሄ ሁሉ ነገር አይፈጸምም ነበር። ስለዚህ ወደ መጽሐፍ ማምጣት አለብኝ ብዬ ወደ መጽሐፍ መጻፍ ጀመርኩ። ቢያንስ ትልቅ ከማድረግ አነስ ያለች ግን እነዚህን ፍቅሮች የምታሳይና ስህተቶቻችንን በሙሉ ማሳየት የምችል፣ ትውልዱን ማስተማር የሚችል፣ ዝም ብለህ በ password ቆልፈህ እንደዛ አይነት ነገሮችን መስራት ማድረግ ምን ያህል ጸያፍና አደገኛ እንደሆነ ለዚህ ማጠናከሪያ የሚሆነኝ ደግሞ ቀበሌ 13 ውስጥ አንድ ታሪክ ተፈጸመ። አንድ ባለትዳርና የሁለት ልጆች አባት የሆነ አዲስ አበባ ቦሌ ከምትገኝ አንዲት ልጅ ጋራ እንትን ይላል፣ ይጻጻፋል። እና መጨረሻ ላይ አገባሃለሁ ሁሉንም ነገር ትተና እሱም ባለትዳር አይደለሁም ነው የሚል። የኔም ትልቁ ስህተቴ ባለትዳር ነኝ አላልኳት። ትዳር የለኝም፣ አንድ ወንድ ልጅ አለኝ፣ እሱን እያሳደግኩ ነው የምኖረው።
ኤርትራ ያለውን ያመንክ
እዚህ ያለውን እና እንደዛ አዎ እንደዛ አይነት ነገር ብዬ ስለዋሸው ያ ውሸት ነው ልጅቷን እንትን ያላት።
ጠበቅ አድርገህ
ከልጁ ጋር ሁሉ እስከ መግባባት ደርሰው ነበር። አሁን ያኛውም ልጅ እንደዚህ አይነት ነገር ዋሽቶ መጨረሻ ላይ አይ እንደዚህ ከሆነማ ና እናገባሃለሁ ስትለው እሺ ብሎ እዚህ ያለውን ትዳር አፍርሶ ቤቱን ሸጦ ከሚስቱ ጋር ተካፍሎ አዲስ አበባ ሄደ። አዲስ አበባ ሲሄድ ግን የጠበቀው ነገር ሌላ ነገር ነው። ያ ልጅ በአሁኑ አሁንም እንግዲህ ይችን አንድ ዓመት አላቅም እንጂ ተክለ ሃይማኖት ቤተክርስቲያን ጀርባ አብዶ በሰንሰለት ታስሮ እንዳለ ነው የማውቀው። እና የእሱ ታሪክ ስሰማ በጣም ነው በቃ shock ያደረገኝ። እኔ የሰራው ስህተት፣ ስለዚህ መጽሐፉ መውጣት አለበት። በሱ ሳይሆን በእኔ ነው መውጣት ያለበት። እኔ ነኝ በእኔ ተማሩ ብዬ ማስተማር ያለብኝ ብዬ እምወድሽን በአጭር እጥር ምጥን ባለች በተቻለኝ መጠን አጣፍጬ ለአንባቢ እንድትቀርብ ለማድረግ ሞከርኩ። የተሳካልኝ ይመስለኛል ከተለያዩ ሰዎች ከማገኘው አስተያየት።
አዎ፣ እኔም እንዳነበብኩት አሁን የነገርከኝን ሀሳብ በሙሉ አግኝቼበታለሁ። በጣም አስተማሪ ነው። ግን ደግሞ አሁን በተናገርከው አይበቃም ብዬ አስባለሁ። እምወድሽን ራሷን ግን ይቅርታ ጠየቅካት ወይ? ምክንያቱም አንተ ተፈቅረህ ነው፣ እሷ ግን አምና አፍቅራ ከፍላለች፣ ይህን ያህል ዋጋ ከፍላለች እና ይቅርታ ጠየቅካት ወይ? መጽሐፉን ሳደረስካት ወይ?
እምወድሽ ይቅርታ ጠይቄያታለሁ። ይቅርታ የጠየኳት በባህል አምባሳደራችን በሰብለ ዘውዱ አማካኝነት እሷ ለማስታረቅ ነው። ይሄኛው ትዳር የመፈታቱን ስታይ እንዴ ትዳሩ የተፈታበት መጽሐፍ ልጅቱ በሕይወት እያለች ለምን እሷን ሽምግልና ሄደን አንለምናትም አይነት ነገር ብላ አዲስ አበባ ድረስ ሄዳ ልጅቷን አግኝታት አውርታት በተአምር እኔ ከእሱ ጋር ማውራት አልፈልግም ብላ በጣም ብዙ ሰዓት ፈጅተው አውርተው እንደገና እንድደውልልኝ ተደርጎ ይቅርታ እንድጠይቃት ይቅርታ ጠየኳት። እሺ አለች። ይቅርታን ተቀብያለሁ፣ ግን ካሁን በኋላ በምንም መንገድ የሚቀጥል ነገር የለም ተባለ። ግን ለአንድ ለ6 ወር ምናምን እንደዚህ ደህና ነሽ እንዴት ነሽ ምናምን አይነት ወሬ ስናወራ ቆይተን መጨረሻ ላይ ባልጠበቅኩት መንገድ እዚህ አገሯ መጣ አገኘኋት። አገሯ መጣለች እና አገሯ መጣ ሆቴል ልትከፍት ዝግጅት ላይ እንደሆነች ነገረችኝ። እንገናኝ ስላት አይ መገናኘት አልፈልግም፣ ግን ምናልባት ሆቴሉ ሲመረቅ ትመጣላችሁ አይነት ነገር ነው የምትለኝ። እና በአንድ ወቅት እንደዚህ አይነት ነገሮችን መልሼ ለማምጣት ስሞክር ፈቃደኛ ነኝ፣ ግን መጀመሪያ መጣ አባቴን ጠይቃ እንዴ መጀመሪያ ይሄ ሁሉ ሲሆን ግን አንድ ነገር ልንገርህ፣ በአካል እንደማንተዋወቅ ከፎቶና ከድምፅ ውጭ አንተዋወቅ still እስካሁን ድረስ። አሁን የመጨረሻውን ና አለች። እና አገር ቤት ወንድሞችን አይ አልመጣም፣ አንቺ መጠሽ ካላገኘሁሽ በስተቀር አልመጣም። እንግዲያስ ካልመጣህ ከዛሬ ጀምሮ ይብቃል። እሺ ይብቃል። እኔም ሳስበው ጥሩ ስሜት አይደለም። በእድሜም በምንም ላንመጣጠን እንችላለን። ቤተሰቦቿም እንዲህ አይነት ነገር ሊያመጡ ስለሚችሉ ቢቀርስ እና በሰላም በምንም በቃ አንቺም አትደውይ እኔም አልደውልም፣ ደህና ሁኝ ደህና ሁኝ ባለሽበት ባለህበት ተባብለን አሁን አንደዋወልም። አንድ 2 ወር ሆኖናል። አንደዋወልም፣ አናወራም። ስልኳ አለኝ፣ አልደውልም እኔ።